በሕይወት እያለሁ ሀገሬ ተወራ ነጭ እጅ ወድቃ ማየት አልፈልግም ያለው መይሳው ካሳ ቴዎድሮስ መቅደላ ላይ ተሰዋ። ዛሬ ደግሞ የታሪክ ወራሾች የመቅደላና አካባቢዋ ወጣቶች እኛ እያለን ብለው ተነሱ።
በነገራችን ላይ ወጣት ማለት አንድ ታሪክ አስታዋሽ፣ ታሪክ ሰሪና ታሪክን የሚያስቀምጥ ነው። አሁን ያለንበት መቅደላ አምባ ዩኒቨርሲቲ አጤ ቴዎድሮስ ሌሎች ከሚደፍሯት የሀገሬ ታሪክ ከሚጠፋ እኔ ጥይት ጠጥቼ ልጥፋ ብሎ ያለበት ቦታ ነው። እዚህ ታሪክ እኛ ቦታ በመገኘትም ደስ ይለኛል። ስለዚህ ይህን ታሪክ እኛም ጥይት ጠጥተን ሀገራችንን ማስከበር ስላለብን፣ ይህን ታሪክም መድገም ስላለብን፣ አሁን በራሱ ጊዜ የሚያቆም ከሆነ ያቆማል፣ ካላቆመ ትንሽ ትልቁ ሆነን ይህን ታሪክ ቀይረን ይህን ጁንታ ማጥፋት ስላለብን መልእክቴን አስተላልፋለሁ።
ሁላችንም እንደምናውቀው አሁን ይሄ ህወሓት ድሮም ገንዘባችንን ዛሬም ህይወታችንን ሊበላ ስለመጣ ነገ ታልኖርክ ዛሬ እዚህ ያንተ መቆምና ሰፈር ውስጥ መዋሉ ምንም ትርጉም ስለማይሰጥ ያለው አማራጭ ቦታው ድረስ ሂዶ ከቦታው ማስወገድ ነው የሚሻለው እና የሚያደርገው ግፍና በደል የግዴታ እንድትነሳ ያደርግሃል።
መንግስት እስካሁን ድረስ ባወጀው አዋጅ ያው ክተት መክት ነበር። አሁን ደግሞ ስበር መንጥር የሚለውን ነገር ተጨምሮ ወደ ማጥቃት የተሸጋገርንበት ሂደት እንዳለ ነው እና ያለው ሁኔታ። ከዚህ ታሪክ ላይ ደግሞ ራሴ መጨመር እንዳለብኝ ወስኜ ያው ወደ ግንባር ለመሄድ ወስኜ ያለሁ። ሌላውም ወጣት በዚህ አሻራውን ማሳደር አለበትና ተባብረን ጁንታውን በአጭር ጊዜ ማጥፋት እንዳለብን ይሰማኛል።
ከደቡብ ወሎ ዞን 1500 ወጣቶች ሰራዊቱን ለመቀላቀል የሚያስችላቸውን ዝግጅት ጨርሰው በመቅደላ አምባ ዩኒቨርሲቲ የሰንደቅ ዓላማ ርክክብ አድርገዋል። የደቡብ ወሎ ዞን አስተዳዳሪ ሰይድ መሐመድ ወጣቶች ለሀገር ክብር እንደሚዘምቱ አውቀው የተጣለባቸውን አደራ እንዲወጡ አሳስበዋል።
በዚህ አዳራሽ የታደማችሁ የዞናችን እንቁ ጀግና ወጣቶቻችን፣ ዛሬ አገራችንና የአማራ ሕዝብ ከእናንተ የሚጠብቁት ከፍ ያለ ነገር ነው። በሰላም ጊዜ የምንፈታቸው በርካታ ችግሮች እንዳሉ አምነን ዛሬ ጠራርጎ ሊያጠፋንና አንገት ሊያስደፋን ሊያዋርደን የመጣውን ጠላት ከመቅበር ውጪ የጋራ አጀንዳ ሊኖረን አይገባም። ስለሆነም ሁላችሁም በተግባር እንደምታሳዩን ላፍታም ያህል አንጠራጠርም።
በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ዘርፍ አስተባባሪ ዶክተር አለሙ ስሜ የትግራይ እናቶችና ሕጻናት ሰቆቃ የሚያበቃው ይህንን የሽብር ኃይል ኢትዮጵያውያን በጋራ ቆሞ ሲመክቱት ነው ብለዋል።
ስለ ሕዝብ ስለ ወገን የማይጨነቅ የሚምልበት የትግራይን ሕዝብ አሁን በዋናነት ከ27 ዓመት በፊትም ከ30 ዓመት በፊትም ትግራይ የእሳት ምድር የጦር ግንባር ያደረገው ወያኔ ነው። የትግራይ ህጻናትን፣ ወጣት ማለታችን የትግራይ ህጻናትን በግድ በማስገደድ ወደ እሳት ነው እየማገደ ያለው። ስለዚህ በእኔ እምነት ወያኔ በዋናነት መጀመሪያ እየጎዳ ያለው የራሱን የኔ የኔ የሚለውን፣ በእርግጥ የትግራይ ህዝብ የወያኔ ብቻ አይደለም፣ የሁሉም ኢትዮጵያ ህዝብ አካል ነው። ግን የኔ የምለውን የትግራይ ህዝብ ነው ለአደጋ እያጋለጠ ያለው። የእሱም የሌላው ኢትዮጵያዊ ጠላት የሆነውን የሀገር ነቀርሳ ህወሓትን የጁንታውን ቡድን መጠራረግ መቅበር ውስጥ ይቀላቀል። የትግራይ እናቶችን በቃ ይበሉት። በቃ ትግራይ ዘላለም ልጆቹን ለጦርነት እየገበረ የሚኖርበት ዘመን ማብቃት አለበት። ይሄ እየሆነ ያለው በወያኔና በወያኔ ብቻ ነው።
በቅርቡ የዚህ ኃይል ማብቂያ ይሆናል ነው ያሉት ሚኒስትሩ።
ወያኔና እብሪቱ፣ ወያኔና ሰይጣናዊ አመለካከቱ፣ ወያኔና ኢትዮጵያን የማፍረስ ኢትዮጵያንን የማዋረድ አላማው ለአንዴና ለመጨረሻ ከኢትዮጵያ ምድር እንዲቀበር ታላቅ ስራ እየሰራ ነው የሚገኘው። ሰው አጠቃላይ ያለው ሁኔታ የወያኔና ወያኔ የተማመናቸው የሩቅም የቅርብ ጠላቶቻችን በጣም በጣም በከፍተኛ ፍጥነት ወደ መቃብር እያሽቆለቆሉ ያለበት ሁኔታ፣ የኢትዮጵያ ወዳጆችና ኢትዮጵያኖች ደግሞ ይህን ስራ በአጭር ጊዜ አጠናቀን ወደ ሌላው ኢትዮጵያን የመገንባት ኢትዮጵያን የማበልጸግ ስራችን በአጭር ጊዜ እንደምንመለስ እውነታው ግልጽ እየሆነ ያለበት ሁኔታ ላይ ነው አሁን የምንገኘው።
ሀገር በጸና አለት ላይ እንድትቆም ትውልዱ የራሱን ዘመን ገድል በታሪክ እንዲጽፍ ተጠይቋል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ መቅደላ።